ትዝታ ዘአራዳ።
በኢትዮጵያ መንግሥት ከፍተኛ የሥልጣን ወንበር ላይ የዶክተር አብይ አህመድን መምጣት ተከትሎ በአፍሪካ ልሂቃን ፖለቲካ ላይ ምርምር በማድረግና በርካታ መጻሕፍትን በመጻፍ የሚታወቁት ብሪታንያዊው ፕሮፌሰር አሌክስ ደዋል የወደፊቷ የኢትዮጵያ ልማታዊ መንግሥት ወይም የፖለቲካ ገበያ ስፍራ የፖለቲካ መርካቶ መሆን በሚል ርዕስ በ World Peace Foundation የምርምር መጽሔት ላይ አንድ ጽሑፍ አሳትመዋል። ፕሮፌሰር ደዋል የፋውንዴሽኑና በለንደን የኢኮኖሚክስ ትምህርት ቤት ውስጥ የሚገኘው የግጭት ጥናት ክፍል የፕሮግራም ዳይሬክተር ናቸው። ከዚህ በተጨማሪም ፕሮፌሰሩ በተለይ በሱዳንና በአፍሪካ ቀንድ ጉዳዮች ላይ ትኩረትን በማድረግ ጥናት የሚያካሂዱ ምሁር ናቸው። ይህም ጽሑፋቸው በርካታ ጠቃሚ ጉዳዮችን በመያዙ ለሸገር አድማጮች ቢቀርብ ማለፊያ ይሆናል ብለው የሕግ ባለሙያው አድማጫችን አዶናይ ሰይፉ ተርጉመውና አሰናድተው የላኩልን ጽሑፍ ይሆናል የዛሬው የትዝታችን ርዕሰ ጉዳይ። በአሁኑ ወቅት ኢትዮጵያ ውስጥ ፈጣን፣ ግራ አጋቢና ምናልባትም አሰናካይ የሆኑ ለውጦች እየተካሄዱ ይገኛሉ። ለውጦቹ የግልጸኝነትና የዲሞክራሲያዊነትን ተስፋ የሰነቁ ቢሆንም ቅሉ አደጋዎችንም ያዘሉ ናቸው። አሁን ኢትዮጵያ ባለችበት አስቸጋሪ ሁኔታዎችን አስመልክተው ከተለያዩ አቅጣጫዎች የሚሰጡት አስተያየቶች እጅግ የተራራቁ፣ በአቀራረባቸውም ጥቅል የሆኑና ከአገሪቷ የቅርብ ጊዜያት ታሪክ ልዩ ሁኔታ ጋር የማይጣጣሙ ናቸው። ኢትዮጵያ ዛሬ ያለችበትን ሁኔታ ለመረዳት ጸሐፊው የልማታዊ መንግሥትና የፖለቲካዊ የገበያ ስፍራን ለኢትዮጵያውያን እንዲቀል በማሰብ ፖለቲካዊ መርካቶ ብለን ከዚህ በኋላ የምንጠራውን የአተናተን ማዕቀፎችን ተጠቅመዋል። ለጽሑፉ ባለቤት ለፕሮፌሰር አሌክስ ደዋል እና ጽሑፉን አሰናድተው ለላኩልን ለሕግ ባለሙያው አዶናይ ሰይፉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። የወደፊቷ ኢትዮጵያ ልማታዊ መንግሥት ወይም የፖለቲካ መርካቶ መሆን። ዲሞክራሲያዊ ልማታዊ መንግሥት የግሉን ክፍለ ኢኮኖሚ የሚጠቅምና የሚመራ ሲሆን አስፈላጊ ሆኖ ሲገኝም በቅንጅት ይሠራል። የዚህ መንግሥት መደባዊ መሠረቱ ደግሞ መንግሥት በሚያከናውናቸው ተግባራት ደስተኛ የሆነ ወይም እርካታን ያገኘ አርሶ አደር ነው። ሁለተኛው የዲሞክራሲያዊ ልማታዊ መንግሥት ዓላማ ደግሞ ልማትን የሞት ሽረት ጉዳይ እንደሆነ አድርጎ ማሰብና መንቀሳቀስ ነው። መኖር ወይ አለመኖርን እንደ አንድ ርዕዮት መያዝ ያለበት መሆኑን ያሰምሩበታል። ሦስተኛውና የመጨረሻው የዲሞክራሲያዊ ልማታዊ መንግሥት ዓላማ የልማታዊነት አስተሳሰብ የበላይነትን ማስረጽ ነው። ይህ የመንግሥት ሠራተኞችንና የአምራች ክፍሎችን አመለካከትና ሁኔታን መለወጥን ይጠይቃል። ልማት መታየት ያለበት ካፒታልን እንደ ማከማቸት ተደርጎ ሳይሆን እንደ ቴክኖሎጂ አቅም ወይም ችሎታ ልማት ነው። ስለሆነም ትኩረት የሚያደርገው በሁለተኛና በሦስተኛ ደረጃ ትምህርት እንዲሁም በምርምርና ልማት ላይ ነው። ፖለቲካዊ መርካቶነት የሰፈነባቸው አገራት ሦስት ዋነኛ መገለጫ ባህሪያት አሏቸው። አንደኛ፣ ከሕጋዊና መደበኞቹ ደንቦችና የአሰራር ሥርዓቶች ይልቅ የሰዎች የእርስ በርስ ፖለቲካዊ ድርድር የበላይ መሆን። ሁለተኛ፣ ፖለቲካና የቢዝነስ ልሂቃኑ የለየለት ኪራይ ሰብሳቢ መሆን። ሦስተኛ፣ ከዓለም አቀፋዊ ድጋፍ ሰጪ ኃይሎች ሥርዓት ጋር ቅንጅት መፍጠር ናቸው። ልማታዊ መንግሥት በመሠረቱ ሦስት መለያዎች አሉት። እነዚህም መንግሥት መር የኢኮኖሚ እድገት ስትራቴጂ፣ ሁለተኛ ድህነት ተኮር ፖሊሲዎችን የመተግበር ቁርጠኝነት፣ ሦስተኛ የመንግሥት ተቋማቱ ባህሪ ናቸው። የኢትዮጵያ ልማታዊነት ቁልፍ መለኪያው ኢኮኖሚያዊ እድገት ነው። የኢትዮጵያ ያለፉት ተከታታይ ዓመታት የኢኮኖሚ እድገት ፈጣን ነበር። ኢትዮጵያ ይህን የእድገት ፍጥነት ጠብቃ ማስኬድ ከቻለች በ2014 ዓ.ም. መካከለኛ ገቢ ያላት አገር ልትሆን ትችላለች። የኢትዮጵያ ኢኮኖሚያዊ ጠባይ በፍጥነት በመለወጥ ላይ ይገኛል።
ኢኮኖሚው ባደገና የውጭ ምርቶች አይነትም በበዛ ቁጥር መንግሥት በኢኮኖሚ ላይ የሚያደርገው ቁጥጥር አላስፈላጊ ብቻ ሳይሆን ውጤታማም አይሆንም። ቁጥጥርን ማላላት፣ የመንግሥት ድርጅትን ወደ ግል ማዞር እንዲሁም ኢኮኖሚውን ክፍት በማድረግ ከአፍሪካና ዓለም አቀፍ ገበያ ጋር እንዲዋሃድ የማድረግ ማሻሻያዎች ሁሉ ከልማታዊ መንግሥት ጋር የሚጣጣሙ ናቸው። ከዚህ ጋር በተያያዘ ሊነሱ ከሚችሉት ጥያቄዎች የመጀመሪያው አገሪቱ ልማታዊ ራዕይዋንና መመሪያዋን ሳትለቅ እንዲህ አይነት liberalization ለማካሄድ የሚያስችል የልማት ደረጃ ላይ ደርሳለች ወይስ አልደረሰችም የሚለው ነው። ስለ ጥቅሞቹ፣ ስለሚያስከፍለው ዋጋና ሊከሰቱ ስለሚችሉ አደጋዎች አንዳንድ ነጥቦችን ግን ለይቶ ለመዘርዘር ይቻላል። ባንኮችን፣ የቴሌኮም ዘርፉንና የኢትዮጵያ አየር መንገድን በከፊል ወደ ግል ይዞታ በማዞር አገሪቷ ያለባትን የገንዘብ ክፍተት በተለይም የውጭ ምንዛሪ ክፍተትን በመሙላት ረገድ እገዛ ሊያደርግ ይችላል። በሌላ በኩል መንግሥት ወደፊት ሊያገኝ የሚችለውን ገቢና ተቆጣጣሪነትን እንደሚያጣ እሙን ነው። ከዚህ በተጨማሪም የአገር ውስጥ የቢዝነስ ዘርፍ አከናዋኞች አቅምም ደካማ ከመሆኑ አኳያ በከፊል ግዢውን ሊፈጽሙ የሚችሉ የውጪ ኮርፖሬሽኖች ወይም መንግስታት የመሆናቸው ዕድል ከፍተኛ ነው። ከፍተኛ የተቆጣጣሪነት ድርሻን የያዘ የትኛውም ወገን ደግሞ በአገሪቷ ፖለቲካ ላይ ከፍ ያለ ተጽዕኖ የማሳደር አቅም ይኖረዋል። በሁለተኛ ደረጃ ሊነሳ የሚችለው ጥያቄ ደግሞ የማሻሻያ ሥራዎች እየተከናወኑ ያሉት እንዴት ነው የሚል ነው። ማሻሻያዎቹ ወደ መሠረተ ሰፊ የባለድርሻዎች ኢኮኖሚ እናም በኢትዮጵያ ኮርፖሬት ካፒታሊዝም ውስጥ ኢትዮጵያውያን የንግድ ዘርፍ አንቀሳቃሾች የዘርፉን ድርሻ ወደ ማሳደግ የሚያመሩ ከሆነ ማሻሻያዎቹ በእርግጥም በትክክለኛ አቅጣጫ እየተጓዘ እንደሆነ ማመላከቻ ነው። በሌላ በኩል ግን ማሻሻያዎቹ የሚደረጉት የአጭር ጊዜ ትርፍን ወይም ግብን ለማሳካት ከሆነ ሊገኝ የሚችለው ውጤት የነፋስ አመጣሽ ትርፍ አባባሾችና በመንግሥት ላይ ተጽዕኖ ለማድረግ የሚጥሩት ኪራይ ሰብሳቢዎች ሰለባ መሆን ብቻ ነው። ይሄ ደግሞ ወደ ኋላ ጎታች የሆነ አካሄድ ነው። እዚህ ጋር ግን አንድ ትኩረት ሊሰጠው የሚገባ ክፍል ቢኖር የኢትዮጵያ ዲያስፖራ ነው። ከአገር ውጭ የሚኖሩ ኢትዮጵያውያን ካፒታል፣ ልዩ ሙያና ዓለም አቀፍ ቁመና የሚይዝበትን ስልት በማሳለጥ ረገድ ወሳኝ ሚናን ሊጫወቱ ይችላሉ። ከዚህ በላይ ያነሳናቸውን ነጥቦች አጠር አድርገን ለማጠቃለል ግን በአሁኑ ወቅት የኢትዮጵያ መንግሥት ልማታዊነት በአንድ ወይም በሌላ መልኩ ቁርጡ የማይታወቅበት ደረጃ ላይ ደርሷል። ድህነት ተኮር አጀንዳ ቀርጾ መንቀሳቀስ የልማታዊ መንግሥት ማኅበራዊ ዓላማው ነው። በዚህም ልማታዊ መንግሥቱ አጓጊና የተለጠጠ የማኅበራዊ ደህንነት ፕሮግራም በመቅረጽ በድህነት ውስጥ ያሉና ተጋላጭ የሆኑ የህብረተሰብ ክፍሎችን ለመታደግ፣ ሰብአዊ ሀብትን ለማልማትና ወደ ካፒታሊስት ማኅበረሰብ የሚደረገውን ሽግግር የሚያቃልሉ ተግባራትን ለማከናወን በቁርጠኝነት ይንቀሳቀሳል። ኢትዮጵያ እየተጓዘችበት ያለው የኢኮኖሚው እድገት ፍጥነት በባህሪው ማኅበራዊ ለውጦችን የሚያፋጥን ነው። ይሄ ለውጥ ደግሞ ስደትን፣ ከተሜነትን፣ የአኗኗር ሁኔታዎችና ማኅበራዊ ባህል ልማዶች ላይ መመሰቃቀልን ያስከትላል። እያደጉና እየተስፋፉ ከመጡ ዘርፎች ጋር ተያይዞ አዳዲስ የመደብ ክፍሎች ብቅ ብቅ ማለት ይጀምራሉ። ከለውጦች ጋር ፍጥነትን ጠብቆ ለመጓዝም ግብር ሰብሳቢዎች፣ የታችኛው የአስተዳደር እርከን ላይ ያሉ ባለሥልጣናት፣ የፖሊስ ኃይሎችና የስታትስቲክስ ባለሙያዎች ከፍተኛ ትግል ውስጥ ይገባሉ። በኑሯቸውና በማኅበራዊ ደረጃቸው ላይ ጉዳት በደረሰባቸውና የነበራቸውን አመለካከት መቀየር ባልቻሉ የህብረተሰብ ክፍሎች ላይ ግን ለውጦቹ ኪሳራን ይዘውባቸው ነው የሚመጡት። ኢትዮጵያ በአሁኑ ወቅት በፍጥነት ከተከሰቱ ለውጦች ወይም ኢኮኖሚያዊ ሽግግር ጋር በተያያዘ የመጡትን የከበዱ ሁኔታዎችና ኩነቶች ለመወጣት እየተፍጨረጨረች የምትገኝ አገር ናት። የምግብ ቀውስ ሳይጠበቅ ሊመጣ የሚችል ክስተት ነው። የጠቅላይ ሚኒስትር አብይ መንግሥት የብሔራዊ የምግብ ዋስትና ዕቅዶችንና ዘዴዎችን ጠብቆ ቢያቆይ ተጠቃሚ ይሆናል። የማኅበራዊ ደህንነት ዋስትና ዕቅዶችን በተመለከተ በጅምር የነበሩ ጥረቶችን አስቀጥሎና አዳብሮ መጓዝም ተገቢ ጉዳይ ነው። ኢትዮጵያ ከልማታዊ መንግሥት ማሳያዋ ወይም ሞዴሏ ጋር የተያያዙ የማኅበራዊ ደህንነት ፕሮግራሞች አሏት። እነዚህ ደግሞ ከምግብ ዋስትና፣ ከሕዝብ አገልግሎት መስጫና ከብሔራዊ ዕቅድ ተቋማት ጋር የተቀናጁ ናቸው። እነዚህ ተቋማት አሁንም በንቃት ተግባራቸውን መወጣት ከቻሉ የልማታዊ መንግሥት ወሳኝ ምሰሶች አሉ ማለት ነው። ከዚህ በተጨማሪም እነዚህን ጠብቆ ማቆየት ማኅበራዊና ፖለቲካዊ መረጋጋትን ለማስፈን ወሳኝነት አለው። የልማታዊ መንግሥቱ ሦስተኛ መለያው የሚገነባቸው የመንግሥት ተቋማት አይነትና በጽናት ለረጅም ዘመን ለመቆየት የመቻላቸው ጉዳይ ነው። የጠቅላይ ሚኒስትር አብይ የማሻሻያ ወይም ሪፎርም ውጥኖችና ሥራዎች ከፍተኛ ሕዝባዊ ቅቡልነትን ሊያገኙ ከቻሉባቸው ምክንያቶች አንዱ በርካታና የተለያዩ የፖለቲካ ፍልስፍናዎች፣ በሙስና የዘቀጡ፣ ጨቋኝና ኢዲሞክራሲያዊ የሆኑ ተቋማትን የመቀየር አጀንዳን የሚደግፉ የመሆናቸው ሐቅ ነው። ሆኖም ግን ተቋማትን ከመገንባት ይልቅ ማፍረስ እጅግ ቀላል ሥራ ከመሆኑም ባሻገር ተቋማቱን ማፍረስ ብቻውን እጅግ ከባድና አሉታዊ ውጤቶችን ሊያስከትል ይችላል። በዓለም ዙሪያ የበረከቱ ለዘብተኞች፣ ወግ አጥባቂና የቀኝ አክራሪ አስተሳሰብ ያላቸው ኃይሎች የመንግሥት ቢሮክራሲያዊ ተቋማት ከጥቅማቸው ይልቅ ጉዳታቸው እንደሚያይል የሚሰብኩ ከመሆናቸው በተጨማሪ የእነዚህ ተቋማት የሙት ክንዳቸውን ከኢኮኖሚውና ከፖለቲካው ላይ ዞር ማድረግ ከቻሉ የሰዎች በፈጠራ የተሞላ ተግባራት እንደሚበዙ ብሎም የገበያ ካፒታሊዝም ውጤታማነት እጅጉን ከፍ እንደሚል ያምናሉ። ይሄ ደግሞ ተሞክሮች በተደጋጋሚ እንደሚያሳዩት የተወሰነ የኢኮኖሚያዊ ልማት ደረጃ ላይ ባልደረሱና ወይም የፖለቲካው ጨዋታ ደንቦች በቅጡ ስምምነት ተደርሶባቸው ሥራ ላይ ባላሉባቸው አገራት የሚሠራ ሆኖ አልተገኘም። እነዚህ አገራት ዲሞክራሲያዊ ከመሆን ይልቅ ያዘነበሉት ወደ ፖለቲካዊ መርካቶነት ወይም ደግሞ አምባገነናዊ ሥርዓት አሊያም ወደ ለየለት የእርስ በርስ ጦርነት ወደ መግባት ነው። ለዚህ ደግሞ እንደ አውሮፓ አቆጣጠር ከ2003 በኋላ ኢራቅ እንዲሁም ከ2011 በኋላ በአረብ የጸደይ አብዮት የተጥለቀለቁት አገሮች የገቡበትን ሁኔታ እንደ አንድ አብነት መጥቀስ ይቻላል። ማኅበራዊ መፍረክረክና መፍረስ ሳይከተል የፖለቲካዊ ሽግግርን ለማሳካት የተቋማት ቋሚነት ወይም ቀጣይነት መኖርም ወሳኝ ጉዳይ ነው። ኢትዮጵያ ከዚህ አንጻር አንድ እጅግ ጠቃሚ ሀብት አላት። ይኸውም ሕዝቧ በታሪክ እንደታየው ሥልጣን ላለው አካል ታላቅ ከበሬታ አለው። የ1983 ዓ.ም. የመንግሥት ለውጥ በአንጻራዊነት በስተመጨረሻ ያለ ብዙ ደም መፋሰስ ለመከናወኑ ይህ እንደ አንድ ምክንያት ሊቆጠር ይችላል። ሆኖም ግን በቅርብ ዓመታት ከታዩት ፈጣን ማኅበረ ኢኮኖሚያዊ ለውጦች አኳያ የኢትዮጵያ ኅብረተሰብ ሥርዓት አክብሮ ለመቀጠሉ ዋስትና መስጠት አይቻልም። ከወዲሁም እየታዩ ያሉ ምልክቶች አሉና። የፖለቲካ ሳይንስ በተለይም አስተምህሮቶችና አዳዲስ የተቋማዊ ኢኮኖሚያዊ ንድፈ ሐሳቦች እንደሚያመለክቱት አንድ መንግሥትና አገር አድጓል፣ ተጠናክሯል የሚባለው ተቋማት በበቂ ሁኔታ ሲጠናከሩና የፖለቲካውን የጨዋታ ደንቦች ተቀብለው የሚንቀሳቀሱ የፖለቲካ ልሂቃንም ከበሬታ ሲያገኙ ነው። በዚህ ጊዜም የመንግሥት አስተዳደር ወይም አመራር ቢለወጥ ተቋማት ወይም የፖለቲካው ጨዋታ ደንቦች እንዳሉ በጅምላ እንዲቀየሩ አይደረግም። የኢትዮጵያ ፖለቲካ ተቋማዊ ለመሆኑ እንደ አንድ ምስክር መጥቀስ የሚቻለው ከቀድሞ ጠቅላይ ሚኒስትር ሞት በኋላ ለሁለት ጊዜ የአመራር ለውጥ ቢደረግም ቢሮክራሲው ሥራውን መሥራቱን ሳያቋርጥ መቀጠሉ ነው። ሆኖም ግን ባለፉት 3 ዓመታት የተከሰተው ፖለቲካዊ ቀውስ፣ በሕዝብ አገልግሎት መስጫዎች እየጨመረ የመጣው ሙስናና በሕገ መንግሥቱ መሠረታዊያን ላይ እየቀጠለ ያለው ውዝግብ በአጠቃላይ እንደሚያመለክቱት የኢትዮጵያ ፖለቲካ ገና በበቂ ሁኔታ ተቋማዊነት ኖሮት እንዳልተጠናከረ ነው። ኢህአዴግ ኢትዮጵያን ከሩብ ምዕተ ዓመታት በላይ በበላይነት ሲያስተዳድር ቆይቷል።
እያስተዳደረም ይገኛል። ሆኖም ግን በግንባሩ መዋቅሮች ውስጥ የሚታየው ቀውስ ትኩረትን የሚሻ ጉዳይ ነው። ለዚህ ደግሞ ምክንያቱ ኢህአዴግ የበላይነትን እንደያዘ የፖለቲካ ፓርቲነቱና ከመንግስትነት ጋር በሰፊው እንደ መቆራኘቱ መጠን ተቋማዊ ለውጡ ወይም ሽግግሩ ልዩ ጥንቃቄን የሚጠይቅ በመሆኑ ነው። የኢህአዴግ መዋቅሮች በከባዱ እየሻገቱ መሄዳቸውና ጥንካሬያቸውንም ማጣታቸው ግልጽ ቢሆንም ፖለቲካዊ ክፍተት እንዳይከሰት ለማድረግ ግን መዋቅሮቹን እየጠገኑና እያደሱ ከመቀጠል ውጪ ቢያንስ በቅርብ ጊዜ ውስጥ ሌላ አማራጭ አለ አይመስልም። ተቋማት የሕዝብ ተቀባይነትን በማጣታቸው ምክንያት ማፍረስ ታክቲክ እንጂ ስትራቴጂ አይደለም። የጨዋታ ደንቦች ከተሰነካከሉና የመንግሥት ተቋማትም እየተዳከሙ ከሄዱ ኢትዮጵያ ገንዘብና የማንነት ፖለቲካ ወደ ተዋሃደበት ፖለቲካዊ መርካቶነት ውስጥ የመግባቷ ዕድል ላቅ ያለ ይሆናል። ይህ ደግሞ ከፍተኛ ዋጋን ያስከፍላል። የኢትዮጵያ ፌዴራላዊ ስርዓት አወዛጋቢ ነው። አሁን በ1980ዎቹ ወደ ነበሩት የጥላቻና ቂም አዘል ክርክሮች ውስጥ ዳግም መግባቱ ስህተት ይሆናል። በአንድ ትውልድ ውስጥ ለተነሱ ችግሮች መፍትሔ የሰጠ አንድ ሕገ መንግሥት ለሚመጣው ትውልድ ደግሞ በርካታ ችግሮችን መፍጠሩ አይቀሬ ነው። ይልቅስ ክርክሩ ሊደረግ የሚገባው ፌዴራላዊ ሕገ መንግሥቱ ሥራ ላይ በዋለበት ጊዜ በነበሩ ታሪካዊ ሁኔታዎች ውስጥ ምን አዎንታዊ ውጤቶችን አስገኘ? ሕገ መንግሥቱ ውስጥ ካሉት ድንጋጌዎች መካከል ዳግም ሊጤኑ የሚገባቸው የትኞቹ ናቸው? በኢትዮጵያ ውስጥ የማንነት ፖለቲካ አዎንታዊና አሉታዊ ጎኖች ምን ምን ናቸው? በሚሉት ጉዳዮች ዙሪያ ነው። ሕገ መንግሥት ሕይወት ያለውና ከሁኔታዎች መለዋወጥ ጋርም እየተጣጣመ መሄድ ያለበት ሰነድ ነው። ይሄ በተለይ ፈጣን የማኅበራዊ ኢኮኖሚያዊ ለውጦችን በሚያስተናግዱ አገራት ፌዴራላዊ ሥርዓቶች ውስጥ በጉልህ የሚታይ ነው። አሁን ሥራ ላይ ያለውና በ1987 ዓ.ም. የተደነገገው የኢትዮጵያ ፌዴራላዊ ሕገ መንግሥት የድኅረ አጼያዊና ወታደራዊ ሥርዓቶች አርሶ አደር ኅብረተሰብን ለማስተዳደር የወጣ ማዕቀፍ ነው። ለኢትዮጵያ የዘመናት እሴቶቿን የሚያስጠብቅላትና መካከለኛ ገቢ ወዳለው ኢንዱስትሪያዊ አገርነት ለመሸጋገር የሚያስችል ፖለቲካዊ ኢኮኖሚ ተስማሚ የሚሆነው ሕገ መንግሥታዊ ሥርዓት ምን አይነት ነው የሚለውን ጥያቄ እዚህ ጋር ማንሳቱ ተገቢ ነው። የኢትዮጵያ ፌዴራላዊ ሕገ መንግሥት በአገሪቷ ታሪክ ለመጀመሪያ ጊዜ ለብሔረሰቦች እኩልነትና አናሳ ቁጥር ላላቸው ማኅበረሰቦች መብቶች ዕውቅና ሰጥቷል። ኢትዮጵያዊ ማንነት በአንድ ባህል፣ ቋንቋና የእሴት ሥርዓት ብቻ ይበየናል የሚለውን አስተሳሰብ አስወግዷል። የአገሪቷ ልዩ ልዩ ሕዝቦች ማንነታቸውን፣ ባህላቸውን፣ ቋንቋቸውን ወዘተ እንዲያሳድጉ ዕድል ሰጥቷል። ራሳቸውንም በራሳቸው የማስተዳደር ሕጋዊ መብት እንዳላቸው ደንግጓል። ፌዴራላዊ ሥርዓቱንም እንደዛው አዋቅሯል። በብዙ በማደግ ላይ ባሉ አገራት የማንነት ፖለቲካ በፖለቲካ መሪዎች እንደ ጎሳ አለቆችና የሃይማኖት መሪዎች ባሉ ባህላዊ የማንነት ጠባቂዎች ተብለው በሚታሰቡ ክፍሎች መካከል የሚደረግ የእንካ በንካ አይነት የድርድር መልክና ይዘት አለው። የፖለቲካ ነጋዴዎችም political entrepreneurs የሚባሉት ማለት ነው፣ ፖለቲካዊ ጥቅሞችን ለማግኘት ሲሉ የዘር፣ ብሔር፣ ጎሳ ካርድን ይጠቀማሉ። እነዚህ ባህላዊ የማንነት ጠባቂዎችን የ1966ቱ የኢትዮጵያ አብዮት በአብዛኛው ያስወገዳቸው ሲሆን የሃይማኖት መሪዎች ሥልጣንንም በእጅጉ ገድቦታል። ሆኖም ግን ማንነትን መሠረት ያደረገ የቅቡልነት ፍላጎት ወይም ጥያቄ አዲስ መልክ ይዞ ዳግም ብቅ ብሏል። አንዳንድ ቅቡልነቶች ለዘውጌ ብሔር ክፍሎች አስተዳዳሪዎች ተሰጥቷቸዋል። ይህ ግን አስተዳደራዊ ብሔረተኞች በተፈጥሯቸው ጽንፍ የያዙ ወይም አክራሪዎች በመሆናቸው ችግርን ይፈጥራል። አዳዲስ የባህል ነጋዴዎች cultural entrepreneurs የሚባሉት ማለት ነው፣ መገናኛ ብዙሃንን በመጠቀም የማንነት እንቅስቃሴዎች እንዲካሄዱ አድርገዋል፣ እያደረጉም ይገኛሉ። አዳዲስም ምናልባትም በኢትዮጵያ ወደ ውስጥ መጤ ሊባሉ የሚችሉ ሃይማኖቶች ቀድሞ ኅብረተሰቡን አቻችለው ይዘው የቆዩትን ባህላዊና መንፈሳዊ ትስስሮችን፣ ተዋረዶችን አስወግደዋቸዋል። ምናልባትም ደግሞ ከሁሉም በላይ አንዳንድ የኢህአዴግ መሪዎችና ካድሬዎች ለራሳቸው ፖለቲካዊ ጥቅምን ለማትረፍ በመሻት ዘውጌ ብሔረተኝነትን በማጋጋል እንደፈለጉ ለመዘወር ሞክረዋል።
ከዚህ አኳያ የፌዴራል ሕገ መንግሥቱ ብሔረተኝነትን አደብ አስገዝቷል ወይም የብዝሃ ብሔር ችግሮችን ለአንዴና ለመጨረሻ ጊዜ አስወግዷል የሚባለው በተስፋ የተሞላ አስተሳሰብ ፈጽሞ መሠረት የለሽ ነው ለማለት ያስደፍራል። የማንነት ፖለቲካ የአገሪቱን ሁለንተናዊ ምህዳር መውረር ብቻ ሳይሆን ከፍተኛ የውዝግብ መንስኤ እየሆነ ነው። አግላይ ስለሆነውና መቻቻልን ስለማያውቀው የማንነት ፖለቲካ በጥቅል መናገር ከሚቻሉት ጉዳዮች አንደኛው ጽንፈኝነትን እጅጉን በሚያጋግለው አንድ ስብስብ ወይም ቡድን ውስጥ የአመራሩን ቦታ ለመያዝ ከፍተኛ ትንቅንቅ የሚኖር መሆኑንና በዚህ ሂደትም ግጭት ከዚህ ስብስብ ወይም ቡድን ወደ ሌሎች በመሸጋገር አደገኛ የሆነ ውጤት የማስከተሉን እውነታ ነው። የኢትዮጵያ ስርዓት ፌዴራላዊ አስተዳደርን ከፖለቲካዊ ዘውጌ ብሔረተኝነት ጋር አዳብሎ የያዘ መሆኑ፣ የገዢው የኢህአዴግ አደረጃጀትም ይህንኑ መስመር የተከተለ ከመሆኑ ጋር ተዳምሮ አገሪቱን ለፖለቲካዊ መርካቶነት የማጋለጡ ዕድል ከፍተኛ ነው። ባለፉት ሩብ ምዕተ ዓመታት የኢትዮጵያ ፌዴራላዊ ስርዓት ተግባራዊ በሚደረግበት ወቅት መገንዘብ እንደሚቻለው በተለይ በበርካታ ምክንያቶች ሂደቱ የተጓዘበት መስመር ከዳር ወደ መሃል ሳይሆን ከመሃል ወደ ዳር ነው። ለዚህም የሚከተሉትን ሦስት ምክንያቶችን ብቻ መጥቀስ ይቻላል። አንደኛ፣ የክልሎች የትምህርት ቢጋሮች ወይም ካሪኩለም አገራዊ ምህዳሩን ከመበጣጠሳቸውን ባሻገር ፖለቲካዊ ክርክሮችና ውይይቶች ይደረጉ የነበሩት ሁሉንም በማያግባቡ ቋንቋዎች መሆኑ። ሁለተኛ፣ ብሔር ወይም ዘውግ ሰዎች በታሪክ ሂደት የፈጠሩት መሆኑ ተረስቶ ልክ ዓለም ስትፈጠር ጀምሮ እንደነበረው እውነታ ተደርጎ እንዲጎላ በመደረጉ ምክንያት ቀድሞ የነበረው የውህደት አካሄድ አደጋ ውስጥ መውደቁ። ሦስተኛ፣ የኢትዮጵያ አስተዳደራዊ አደረጃጀትና ኢህአዴግም በዘውጌ ብሔር ፓርቲዎች የተከፋፈለ የመሆኑ ጉዳይ የራሱን የዘውጌ ፖለቲካዊ ማንነት መቅረጹ ነው። በኢትዮጵያ በተለይ ከጥቂት ዓመታት ወዲህ እየታዩ ያሉትን የወሰን ግጭቶች፣ የክልልነት ደረጃ ይገባኛል ጥያቄዎች እንዲሁም በነባርና በሰፋሪ ሕዝቦች መካከል የተከሰቱ ግጭቶችን በአግባቡ መያዝና መፍትሔ መስጠት ካልተቻለ ፌዴራላዊ ሥርዓቱ አደገኛ ሁኔታ ወይም ቅርቃር ውስጥ ሊወድቅ ይችላል። ኢትዮጵያ እንደ ህንድ ካሉ ተመሳሳይ የተወሳሰበ ችግር ውስጥ ሆነው ፈጣን ኢኮኖሚያዊ እድገት ካሳዩ አገራት በርካታ ትምህርቶችን ልትወስድ እንደሚገባም ማወቅ ይበጃል። ኢትዮጵያ በአፍሪካ ቀንድ፣ በአፍሪካ፣ በቀይ ባህር፣ በመካከለኛው ምስራቅና በአጠቃላይ በዓለም ላይ ያላት ቁመና የወታደራዊና ኢኮኖሚያዊ ኃይሏ hard power እና የዲፕሎማሲ የባህልና የታሪክ ኃይሏ soft power ውህደት ውጤት ነው። የኢትዮጵያ ወታደራዊ ኃይል መልካም ስምና ዝና ያተረፈ ነው። ኢኮኖሚያዊ እድገቷም በዓለም ዙሪያ ፈጣን ከሚባሉት የሚመደብ ነው። አገሪቱ የአፍሪካ ሰላምና ደህንነትን፣ የአየር ንብረት ለውጥን፣ ኢኮኖሚያዊ ውህደትንና ልማታዊነትን ጨምሮ በቁልፍ ጉዳዮች ላይ ዋና ሐሳብ አመንጭና አጀንዳ አቅራቢ ናት። በዚህ ዙሪያ የኢትዮጵያ ወሳኝ ጥንካሬዎች የውጭ ጉዳዩ ተቋማት ትውስታን institutional memory ን እና የጸጥታና የደህንነት አመራሯን እንዲሁም መልካም ስምና ዝና ሊቸረው የሚገባውን በመርህ የሚመራ አመራሯን ይጨምራሉ። አሁን አሁን በዓለም ዙሪያ እየታዩ ከመጡት የሁለትዮሽ የንግድ፣ የፋይናንስና አስገዳጅ ዓለም አቀፋዊ ግንኙነቶች አንጻር ኢትዮጵያ ከምታተርፈው ይልቅ የምታጣው ያመዝናል። የእነዚህ ዓለም አቀፋዊ ግንኙነቶች አካሄድ ላይ የመካከለኛው ምስራቅም አገራት በተለይ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች በከባድ ሁኔታ ጥላቸውን አሳርፈውበታል። ኢትዮጵያ በዓለም አቀፍ ገበያ በመታቀፏ በአሁኑ ወቅት ካላት ኢኮኖሚያዊ አቅም አኳያ የምታገኘው ኢኮኖሚያዊ ትርፍ ንፋስ አመጣሽ ነው። በደህንነትና ጸጥታ በኩልም ለተጠቀሱት አገራት ፍላጎቶች ተገዢ ነው የምትሆነው። ኢትዮጵያ በአፍሪካ ሕብረትና በተባበሩት መንግስታት ድርጅት ዙሪያ በሕግ፣ በመርህና በተቋም ላይ የተመሠረተ የባለብዙ ፈርጅ ሥርዓት እንዲኖር ብዙ ዋጋ ከፍላለች። ሆኖም በአፍሪካ ቀንድ አካባቢ ብቅ ያለው ሥርዓት በግብፅ፣ በእስራኤልና በአሜሪካ የሚታገዝና የሳውዲ አረቢያና የተባበሩት አረብ ኤሚሬቶችም የበላይነት የሚታይበት ነው። ይሄ የበላይነት ደግሞ የአፍሪካን ሰላምና ደህንነት ስጋት ላይ የሚጥል ከመሆኑም ባሻገር መሠረት ያደረገው በሕግና ደንብ የተቀረጹ ስምምነቶችን፣ መርሆችና ተቋማትን ሳይሆን የገንዘብና ወታደራዊ ኃይልን ነው። እነዚህ አደጋዎች የሚያስከትሏቸውን አሉታዊና አጥፊ ውጤቶች ለመከላከልና ለመቀነስ ኢትዮጵያ በ1994 ዓ.ም. ሥራ ላይ ያዋለችውንና በአሁኑ ወቅት ያረጀ ሊባል የሚችለውን የብሔራዊ ደህንነትና የውጭ ጉዳይ ስትራቴጂዋን ዳግም ዞር ብላ ልታየውና ልትከልሰው ይገባል። ይህንን ለማድረግ ሥራዎች መጀመራቸው ይበል ያሰኛል። እንደ ኢትዮጵያ ላሉ አገራት ወደ ምዕራቡ ዓለም አይነት ዲሞክራሲ በፍጥነትና ያለ ብዙ ውጣ ውረድ ለመሸጋገር ለመቻል ያለው ዕድል ዜሮ ነው ማለት ይቻላል። ከዚህ ይልቅ የተሻለ የሚሆነው ሕዝባዊ መድረኮችን ክፍት በማድረግ ኢትዮጵያውያን በፖለቲካዊ ክርክሮችና ውይይቶች እንዲሳተፉ ማስቻልና ፖለቲካዊ ነጻነታቸውንም እንዲለማመዱ ማድረግ ነው። የሚቀጥሉት 1ና 2 ዓመታት ለኢትዮጵያ ዲሞክራሲያዊነት መፈተኛ ጊዜዎች ናቸው። ባለፉት በርካታ ዓመታት የታዩት ተቃዋሚዎችን የመጨቆንና በተግባር የአንድ ፓርቲ ሥርዓት ብቻ የበላይነት መኖር ለኢትዮጵያ ዲሞክራሲ እጅግ ጤናማ ያልሆኑ ሁኔታዎችን አስከትሏል። ሌላ ሌላውን ትተን ገዢው ፓርቲ ኢህአዴግና መንግሥታዊ መዋቅሩ መደበላለቅ በመፍጠሩ ምክንያት ኢህአዴግ እንደ ፓርቲ ማንነቱን አጥቷል። ተቃዋሚዎችን በየትኛውም የሕግ አውጪና የሕግ አስፈጻሚ ክፍሎች ውስጥ እንዳይካተቱ በመደረጉ ኢህአዴጋዊ ያልሆኑ ፖለቲከኞች የአመራር ጥበብ የመማሪያ ዕድላቸውን አሳጥቷቸዋል። የኢትዮጵያ መንግሥት የጸረ ሽብር ሕጉን አላግባብ በመጠቀም ተቃዋሚዎችን ጨቁኖበታል። ሕዝባዊ መድረኮችንም አፍኖበት ከርሟል። መገናኛ ብዙሃኑ የብሔር ጥላቻን ያራምዳሉ። አንዳንድ መንግሥታዊ ያልሆኑ ድርጅቶችንም የውጭ ኃይሎችን ፍላጎቶች ማራመጃ ሆነዋል በማለት ጨካኝ ሕጎች ወጥተው ተግባራዊ ሆነዋል። እነዚህ ሁሉ ደግሞ በኢትዮጵያ ሕዝባዊ ክርክሮችንና ውይይቶችን አራቅቷቸዋል። እነዚህ እስከሚቀጥለው ምርጫ ድረስ እንዲያንሰራሩ ለማድረግ ደግሞ ያለው ጊዜ በጣም አጭር ነው። አሁን ተወደደም ተጠላም በኢትዮጵያ የብዝሃ ፓርቲ ፖለቲካ ሥርዓት ከነሙሉ ጥቅሙና ጉዳቱ እየመጣ ነው። ኢትዮጵያ ከዚህ ቀደም የጥምር ፖለቲካና የሥልጣን ክፍፍል ያለበት የብዝሃ ፓርቲ ፖለቲካዊ ሥርዓት ኖሯት አያውቅም። የግል መብቶችን ከሚጨቁኑና ከአንድ ፓርቲ ሥርዓት ተነስተው ከሚደረጉ ሽግግሮች አንድ ጠቅለል ያለ ትምህርት መውሰድ ይቻላል። ይኸውም ለእንዲህ አይነቶቹ ሽግግሮች ዘላቂ ውጤቶችን ለማግኘት ተነሳሽነቱም ሆነ አመራሩ ሊመጣ የሚገባው የበላይነትን ይዞ ከቆየው ፓርቲ ውስጥ ካሉ የለውጥ አራማጅ ኃይሎች ብቻ ነው። በኢትዮጵያ የሚያየነው ይህንኑ ነው። ሁሉን ነገር ከላይ እስከ ታች ከዜሮ እንደ አዲስ መጀመር ኢትዮጵያን ከፍተኛ ዋጋ ያስከፍላታል። ውጤቱም አዎንታዊ ያለመሆን ዕድሉ ከፍተኛ ይሆናል። እዚህ ላይ መሠረታዊ ጥያቄዎችን ማንሳት ይገባል። የኢህአዴግ መጻኢ ዕጣ ፈንታ ምንድን ነው? ለውጡን ተቋቁሞ ሊያልፍ ይችላል? ለውጡን ተቋቁሞስ ማለፍ ይኖርበታል? ጠቅላይ ሚኒስትር አብይስ ለፓርቲያቸው ምን አይነት ዕቅዶችን ሰንቀዋል? ኢህአዴግ የኋላ ታሪኩ እንደሚያሳየው ሦስት ወሳኝ ጥንካሬዎች አሉት። አንደኛው ጥልቅ ውይይትና ክርክር የሚያካሂድበት ውስጣዊ ስርዓት ያለው መሆኑ ነው። ኢህአዴግ አሁን ያለው አንደኛው አማራጭ ስብሰባዎቹን ለሕዝብ ክፍት ማድረግና የሌሎች ባለድርሻዎች ተወካዮችን እንዲካፈሉ መጋበዝ ነው። ሁለተኛ ጥንካሬው ደግሞ ኢህአዴግ እንደ ፓርቲ አመራሮቹን ተጠያቂ የሚያደርግበት ደንብና ስርዓት ያለው መሆኑ ነው። ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ወደ ዶክተር አብይ አህመድ የተደረገው ሽግግርም ለዚህ አንዱ ማሳያ ነው። ሽግግሩ በስርዓትና በሰላማዊ ሁኔታ በፓርቲው የአሰራር ስርዓት ውስጥ ማለፉ በደንብ፣ በመርህና በተቋም የመመራቱ ማሳያውና እንደ ጠንካራ ጎንም የሚጠቀስለት ነው። የፓርቲው ሦስተኛው ጥንካሬ ከመንግሥት ቢሮክራሲ ጋር የሚጋራው ተቋማዊ ትውስታ ወይም institutional memory ው ነው። ኢትዮጵያ በስርዓት፣ በደንብና ሕግ እንዲሁም በተቋም የምትመራ አገር ነች። እርግጥ ቢሮክራሲው ተስፋ አስቆራጭ በሆነ ሁኔታ ቀርፋፋና ለውጥ ጠል መሆኑ አሊያ አይባልም። ሆኖም ግን ተከታታይና ተቋማዊ ትውስታ በተለይ በሌሎች ዘርፎች ፈጣን ለውጦች በሚካሄድበት ወቅት ያላቸው ከፍ ያለ ዋጋ እንዲህ በቀላሉ ሊታለፍ አይችልም። ኢህአዴግ በሌላ በኩል እጅግ የበረከቱ ድክመቶች አሉበት። ከሩብ ምዕት ዓመታት በላይ የሥልጣን ላይ ቆይታ በኋላና የፓርቲና የመንግሥት መዋቅሩን አደባልቆ ይዞም የተዳከመ ፓርቲ ነው። በአንድ ወቅት የነበረው አይነት የግንባር ቀደም ፓርቲነት ሁነኛ ጥንካሬው አሁን ላይ ሸሽቷል። ኢህአዴግ እንደ አንድ መደበኛ ፓርቲ ቢመሠረትም እንደ አንድ ፓርቲ ከሌሎች ፓርቲዎች ጋር ፍትሐዊ ፉክክር ለማድረግ ወይም በጥምረት ሥልጣን ለመጋራት በሚያስችል ሁኔታ አልተደራጀም። ከተለያዩ የፌዴራል ክልሎች በተወጣጡ የብሔር ፓርቲዎች ላይ ብቻ መሠረት አድርጎ መዋቅሩ አሁን ላይ ጊዜው ያለፈበት ብቻ ሳይሆን ለቀውስና ለግጭትም የሚጋብዝ ነው። ከፖለቲካ መዋቅሮችና ደንቦች በላይ የሆኑ ጉዳዮች ያሉ ከተባለ ማኅበራዊ እሴቶች ናቸው ማለት ይቻላል። ማኅበራዊ እሴቶች ምናልባትም ለሁሉም ኢትዮጵያውያን ግልጽ በሆነ ሁኔታ በብዙ መንገዶች እየተለዋወጡ ነው። ሁለት ለውጦች በተለይም ልብ ሊባሉ ይገባል። አንደኛው የትምህርት ተደራሽነት በከፍተኛ መጠን ማደጉ ነው። ዛሬ ላይ ኢትዮጵያውያን ከመቼውም ጊዜ በበለጠ ከመሃይምነት ወጥተዋል፣ መገናኘትም ችለዋል። ሁለተኛው ለውጥ ደግሞ የሃይማኖት ድርጅቶች እንዳሸን መፍላታቸው ነው። ምንም እንኳን አብዛኛዎቹ ከኢትዮጵያ ታሪክ አንጻር መጤ ሊባሉ የሚችሉት ቤተ እምነቶች ራስን በራስ መርዳትና የሥራ ባህልን በማኅበረሰብ ውስጥ እንዲጎለብቱ ለማድረግ የሚጥሩ ቢሆንም የካፒታሊስቱ ሥርዓት መንፈሳዊ አቻዎች መሆናቸውን መዘንጋት አይገባም። የስብከታቸው አማላይነት እንደተጠበቀ ሆኖ ኢትዮጵያን በአንጻራዊነት ለዘመናት በሥርዓት ይዘው የቆዩትን ማኅበራዊ ተግባቦቶችና እሴቶችን ሊሸረሽሩና ሊያሰነካክሉ እንደሚችሉም ልብ ሊባል ይገባል። የአሁኑ ጠቅላይ ሚኒስትር ዶክተር አብይ ከልማዳዊ የኢትዮጵያ ፖለቲካ፣ ሃይማኖትና ብሔር ውጭ የመጡ የለውጥ ኃይል ናቸው። በእርግጥም ኢትዮጵያ ያለ ጥርጥር አዲስ አስተሳሰብና ድርጊት በሁሉም መስኮች ያስፈልጓታል። ሆኖም ግን እንደ ኢትዮጵያ ባለ የአስተዳደር ተቋማቱን በአንጻራዊነት በቀላሉ ለመለወጥ የሚቻልበት አገር ውስጥ ከፍተኛ ጥንቃቄ ማድረግ ካልተቻለ በሁሉም መስኮች ከፍተኛ አደጋን ሊያስከትሉ የሚችሉ ክፍተቶች ሊፈጠሩ እንደሚችሉ ማወቅ ይገባል። መልካም ዕድል ለኢትዮጵያና